Ethiopians.
ተመልሰናል። ሶስተኛው ጉዳያችን ወደ ሩሲያና ዩክሬን ጦርነት ያመራናል። የእሱን ጦርነት ደግሞ ለመቋጨት በምርጫ ቅስቀሳቸውም ወቅት ዶናልድ ትራምፕ፣ የአሜሪካው ፕሬዚዳንት ማለት ነው፣ ቃል ሲገቡና ሀሳባቸውን ሲያጋሩ ነበር። እቅዴ በአጭር ጊዜ ውስጥ ጦርነቱን ማስቆም ነው የሚል ሀሳብ አንስተው ነበረ። በቤተ መንግስቱን በተረከቡ ወራት ወይም ደግሞ አንድ ወር ውስጥ ነው እንግዲህ ይህ ጦርነት እንዲቆም ወደ መካከለኛው ምስራቅ ንግግር የሚያደርጉ ልዑካቸውን የላኩት በውጭ ጉዳይ ሚኒስትራቸው የሚመራ። በተመሳሳይ ሩሲያም ደግሞ እንደዚሁ የውጭ ጉዳይ ሚኒስትሯንና ሌሎች ከፍተኛ ባለስልጣናትን ወደ ሳውዲ አረቢያ ልካለች። የአሜሪካና የሩሲያ ውይይት ወይም ደግሞ የከፍተኞቹ የሁለቱ ሀገራት ባለስልጣናት ውይይት ስለ ዩክሬንና ራሻ ጦርነት ማስቆም እየተመለከተ ንግግር ይደረግበታል ተብሎ ይታሰባል። ዛሬ ይህንን ውይይት በምናደርግበት ሰዓት እስጢፋኖስ፣ እዚህ ውስጥ በአንዱ በኩል ያለችው የጦርነቱ ቀጥታ ተሳታፊና ተጎጂ ዩክሬን አልተሳተፈችም፣ አልተጋበዘችም። ግን አሜሪካና ሩሲያ የሩሲያና ዩክሬንን ጦርነት ለማስቆም ንግግር መጀመራቸው ትልቅ ተስፋ ሆኖ ይመጣል። ስጋቶችም አሉት። በእርግጥ ምን ያክል ይሳካል የሚለው ነገር እየተነሳ ነው። ምን ምን ጉዳዮች አሉ? በተወሰነ መልኩ።
የሩሲያና የዩክሬን ጦርነት እንግዲህ 3 ዓመት ሊሞላው 3 ቀን 4 ቀን የቀረው February 24 ስለተጀመረ ማለት ነው 2022። ከዚህ በፊት ጦርነቱን ለማስቆም አምስት ስድስት ጊዜ ሙከራዎች ተደርጓል። ሁለት ጊዜ የቤላሩስ መንግስት ለማደራደር ሞክሯል፣ ሳይሳካ ቀርቷል። ከዛ በተጨማሪ እንደምናስታውሰው ደግሞ ሁለት ጊዜ የቱርክ መንግስት በአንታሊያ በተዘጋጀው የ peace talk ላይ አገናኝቶ ለማነጋገር ሞክሮ ነበረ። በብዙ modality ዎች በወቅቱ ተስማምተው ነበረ ሩሲያና ዩክሬን። ነገር ግን ያ ስምምነቱ ሊፈረም ሰዓታት በቀረበት ሁኔታ ላይ ቡቻ የምትባል ከኪየቭ በጣም ቅርብ ኪሎ ሜትር ላይ በምትገኝ ከተማ ውስጥ በርካታ ንጹሐን ተጨፈጨፉ በሚል የዩክሬን መንግስት ከስምምነቱ እንደወጣ ይታወቃል። ከዛ በኋላ ቻይናዎች የሞከሩት ሙከራ ነበረ። የሩስ ማን ነው የደቡብ አፍሪካው ፕሬዚዳንት ራማፎሳ በአፍሪካንም ወክለው ሁለቱን እናነጋግር የሚል ሙከራ አድርገው ነበረ። የብራዚሉ ሉላ ዳ ሲልቫም እንደዚህ ሙከራ አድርገው ነበር። እነዚህ ሁሉ ሙከራዎች አልተሳኩም። አሁን እንዳልከው ዶናልድ ትራምፕ ይህንን የምርጫ ቅስቀሳቸውን ሲያደርጉም በነበረበት ጊዜ በአጭር ጊዜ አይደለም አስቆሟለሁ ሲሉ የነበሩት፣ በአንድ ቀን አስቆሟለሁ ነበረ ሲሉ የነበሩት። አሁን እንዳልከው ወር ሆኗቸዋል። እንኳን ሊያስቆሙት ነገሩ እየተወሳሰበ እንደሄደ ነው አሁንም የሚታየው። ሪያድ ላይ እንዳልከው ሰርጌይ ላቭሮቭ መጥተዋል። የሩሲያው የውጭ ጉዳይ ሚኒስትር፣ የፕሬዚደንት ፑቲን የደህንነት አማካሪም እንደዚሁ ተገኝተዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮም፣ የብሔራዊ ደህንነት አማካሪው ማይክ ዋልትዝ እና የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍም በቦታው ተገኝተዋል። ነገር ግን ዋነኛው የጦርነቱ ተካፋይ ወይም ደግሞ ተዋናይ ዩክሬን የለችም። በቀደም በአርብ ዕለታ በሙኒክ የ security conference ተካሂዶ ነበርና እዛ ኮንፈረንስ ላይ የዜሌንስኪ ተገኝተው ከጋዜጠኞች ጥያቄ ቀርቦላቸው ነበረ። በሳውዲው የንግግር ላይ ትገኛላችሁ ወይ ተብለው ማለት ነው። እኛ ስለ ጉዳዩ የምናውቀው ነገር የለም። በዚህ ሰዓት እኛን ያላካተተ፣ አውሮፓን ያላካተተ የንግግር ደግሞ ውጤት ያመጣል ብዬም አላምንም የሚል ምክር ነው የሰጡት። እንግዲህ ምንድን ነው እንዳይስማሙ የሚያደርጓቸው የሚሉትን ነገሮችን ማየት ጥሩ ይመስለኛል። የሩሲያ ፍላጎት ምንድን ነው? የዩክሬን ፍላጎት ምንድን ነው? ሩሲያ በዚህ ሰዓት የምትፈልገው እስካሁን የያዝኩትን ቦታ ይዤ ልቀጥል። ሁለተኛ በዩክሬን በኩል ደግሞ የተኩስ አቁም ለማድረግ ቅድሚያ መደረግ ያለበት ሩሲያ ከያዘቻቸው ቦታዎች በሙሉ መውጣት አለባት ነው። ትራምፕ የሩሲያን አቋም የሚደግፉ ይመስላል። በቃ ሩሲያ አሁን የያዘቻቸውን ቦታዎች በያዘችበት ሁኔታ ላይ ባለህበት እርጋና ቀጥል የሚል ማለት ነው። በቀደምም ከፑቲን ጋር ወደ 90 ደቂቃ የፈጀ የስልክ ንግግር እንዳደረጉ ራሳቸውም ገልጸዋል። በዚህ ንግግራቸው ውስጥም ትራምፕ በጣም ማነው ፑቲን ሰላም ፈላጊ ነው የሚል ነገር ነው አሁን ዶናልድ ትራምፕ ያመጡት። በቀደምም በዚህ በሙኒክ የ security conference ላይ ምክትል ፕሬዚዳንቱ ጄዲ ቫንስ ሲጠቁሙ የነበረው ለአውሮፓ አሁን ፑቲንም ቻይናም ሌላ አይደለም፣ ዋነኛው ችግር ራሳችሁ ናችሁ፣ የራሳችሁ ችግር የሚል ወደኋላ የሚጎትት ነገር ነው ያመጡት። ዩክሬን ሊቀበሉት አይችሉም። ትላንትና የጋሉፕ የሚባል የአዝማሚያ የሚያጠና ተቋም አለና የዩክሬንን ሕዝብ ወይም ደግሞ ዩክሬን ውስጥ ዝም ብሎ የዳሰሳ ጥናት አድርጎ ነበርና አሁን ትራምፕ ያመጡትን እቅድ ተቀብሎ የዩክሬን መንግስት እንዲደራደር ትፈልጋላችሁ የሚል ነገር አንስቶ ከ70% በላይ የሚሆነው የዩክሬን ሕዝብ ፍላጎት የሩሲያን ከዩክሬን ድንበር ጠራርጎ እስከሚወጣ ድረስ ጦርነቱ መቀጠል አለበት። እያንዳንዳችን መስዋዕት ሆነንም ቢሆን ሀገራችንን ዩክሬንን ከሩሲያ እነሱ ወራሪ ብለው ከሚጠሩት ኃይል ማስወጣት አለብን የሚል ነገር አምጥቷል። ሌሎች ተመሳሳይ ጥናቶች የሚያሳዩት ይህንን ነው። በዚህ ሁኔታ ውስጥ ነው እንግዲህ ትራምፕ የማይሆን እቅድ ማን ነው በዩክሬን ሕዝብ ማለት ነው የማይፈለግ እና መሰረት ይዛል ተብሎ የማይታሰብ እቅድ ይዘው መጥተው ነው ላደራድራችሁ የሚሉት። ስለዚህ ንግግሩ ጥሩ ነው፣ መጀመሩ ጥሩ ነው። ነገር ግን አንደኛ ዋነኛዋ ተዋናይ ዩክሬን የለችም። ሁለተኛ ነገር ደግሞ የትራምፕ ያመጡት ሀሳብና እቅድ በዩክሬን ልትቀበለው የምትችለው አይደለም። ከዛ በላይ ደግሞ አሁን ትራምፕ የያዙት አቋም ዩክሬንንና ሩሲያን ብቻ ሳይሆን ግጭት ውስጥ እየከተተ የሚመጣው አሜሪካና አውሮፓ ያላቸው ግንኙነትን፣ አሁን አብዛኛው አውሮፓውያን ኩርፊያ ውስጥ ናቸው። ከትራምፕ ጋር ያላቸውን ግንኙነት ጭምር ድጋሚ ማየት አለብን የሚል ሁሉ አዝማሚያዎች እየታዩ ነው እና ቢሆን ጥሩ ነበረ። ግን ዝም ብዬ እኔ ካየኋቸው ከተለያዩ ተንታኞች ሀሳቦችን ስመለከት ይሄ የሪያዱም ጉባኤ ልክ እንደ አንታሊያው፣ ልክ እንደ ቤላሩሱ fail የሚያደርግ ይመስለኛል።
ውጤታማ የመሆን እድሉ በጣም ዝቅተኛ ነው። አንዋር፣ በተለይ ይሄ የተኩስ ማቆምና ወደ ሰላም የመሻገር እቅድ ስትመለከተው በጣም በጎ ነው፣ ግን በምን ያክል ልክ ይሳካል? ሁለቱ ተዋናዮች አለመኖራቸው ደግሞ ትልቅ ፈተና ተደርጎ ይነሳል። የአውሮፓ ህብረት በዚህ ተከፍቶ ዩክሬን ያልተሳተፈችበት ተኩስ አቁምና ሰላም ሊፈጸም አይገባም፣ እንደውም ለዩክሬን ማስታጠቅ አለብን፣ ሰላም አስከባሪ ማስገባት አለብን የሚል ላይ እየተነጋገሩ ነው የፈረንሳዩ ፕሬዚዳንት። የአውሮፓ ህብረትና ዩክሬን ያው የህብረቱ እዛው ላይ ስላለች ጠርተው እየተወያዩ ነው ያሉት። በዚህ ሰዓት ዘለንስኪ ነገ ወይም ደግሞ ረቡዕ የካቲት 12 ማለት ነው ሳውዲ አረቢያ ላይ ጉብኝት ለማድረግ አቅደዋል። ግን ከንግግሩ ጋር ወይም ደግሞ ከአሜሪካና ራሻው ንግግር ጋር የሚገናኝ አይደለም፣ እኔ እስካልተጋበዝኩ ድረስ እዛ ልገኝ አልችልም የሚል ሀሳብ አንስተዋል። ላቭሮቭ የሩሲያው ውጭ ጉዳይ ሚኒስትር ማለት ነው፣ ጦርነቱን ለማስቆም የሚደረገው ንግግር፣ አሁን ሳውዲ አረቢያ ላይ የሚደረገው ንግግር የዩክሬን ቁርስራሽ ግዛቶች ታሳቢ ያደረገ ወይም ደግሞ እነሱን ስለመመለስ ቅድመ ሁኔታ የሚያስቀምጥና እሱን ለንግግር የሚያበቃ አይደለም የሚል ሀሳብ አንስተዋል። ቅድም እስጢፋኖስ ሲያነሳ እንደነበረው አሁን ባለችበት ቁመና የመዝለቅና ተጨማሪ ግዛቶችን የመንጠቅ እንጂ ከግዛቶች ወጥቶ ንግግር የማድረግ ፍላጎት እንደሌለ ይታያልና እነዚህ ሁሉ ነገሮች ሲታሰቡና የአውሮፓ ህብረት በተለይም ደግሞ በፈረንሳይ በኩል ያለው የፍላጎት ተቃርኖ ከአሜሪካና ራሻ ጋር ስምምነቱን ወደ ዳር ሊያደርሰው ይችላሉ፣ ውጤታማ ሊያደርገው ይችላሉ የሚለው ብዙ ጥያቄ እየተነሳበት
ስምምነት ለማምጣት በጣም ፈታኝ እንደሚሆን መገመት ቀላል ይመስለኛል። በጣም ብዙ ውስብስብ ነገሮች አሉት። እነሱ ሳውዲ ሲሰበሰቡ ደግሞ አውሮፓዎቹ ፓሪስ ይሰበሰባሉ። በዚህ መጠን ውጥረቱ በጣም ከፍ እንዳለ ይታወቃል። ትራምፕ ከመጣ በኋላ የአውሮፓ ኩርፊያ፣ የአውሮፓ እንቅስቃሴ በጣም በተለየ መልክ ነው። እኔ ግን ማየት ብናየው በጣም ጥሩ ነው ብዬ የማስበው ማርኮ ሩቢዮ ቀዳሚነት እስራኤል ነበር የሄዱት ሳውዲ ከመሄዳቸው በፊት፣ ቀጥሎ ነው ወደ ሳውዲ የሄዱት። So የአሜሪካ national interest እና ትልቁ ጉዳይ ብዬ የማስበው ቀዳሚው አጀንዳዋም እስራኤል ነች። So የጋዛ ጉዳይ ላይ ሳውዲ በጣም actively እየተንቀሳቀሰች ነው። ለምሳሌ የሶሪያው ቀዳሚው ፕሬዚዳንት፣ የጊዜያዊ ፕሬዚዳንት አህመድ መጀመሪያ ጉብኝት ያደረገው ሪያድ ነው። የጋዛ ጉዳይ ላይ ያለው መልሶ ማዋቀር የሚባሉ ጉዳዮች ላይ የሳውዲ response፣ የሳውዲ ምላሽ በጣም በጣም energetic፣ በጣም በጣም active በሆነ መልክ ነው እየተንቀሳቀሰች ያለችው። So እነዚህ ሁሉ ሲሰበሰቡ እናስታውሳለን። የጋዛና የሐማስና የእስራኤል ግጭት ከመነሳቱ በፊት ሳውዲና እስራኤል normalization ላይ መጥተው ነበረ። አንድ ሁለት ደግሞ UAE ከኢዝራኤል ጋር normalization ኑ active ነበር ወይ ደግሞ በስርዓቱ እየሄደ እንደነበረ ይታወቃል። እዚህ ጉዳይ ላይ ሳውዲ በአረቡ ዓለም ላይ በጣም ትልልቅ ወሳኝ ሀገር እንደሆነች ትቆጠራለች፣ ወይ ደግሞ በአረቡ ዓለም ላይ ትልቅ እጅ እንዳላት ይነገርላታል። So የሳውዲ እንቅስቃሴ በጋዛ ላይ የሚሆነው ውሳኔ የተለየ እንዳይሆን ዋነኛውና ትልቁ አጀንዳው የአሜሪካ ሳውዲ የስብሰባው ማዕከል ሆነ እንጂ ዋነኛው ጉዳዩዋ የጋዛ ጉዳይ ይመስለኛል። So እነዚህ ሁሉ ሲገናኙ ግን የሳውዲ የመሰብሰቢያ ቦታ ሆና ነው ያለችው። በዚህ ሁሉ ነገሮች ውስጥ ሳውዲ የምትሰጠው፣ ሳውዲ የምትቀበለው ነገር ሊኖር ይችላል። So በእንደዚህ አይነት ነገሮች ውስጥ ሁለቱ ሀገራት የመስማማትና ወደ ሰላም የማምጣት መንገዳቸው እንዳለ ሆኖ ብዙ ፈታኝ ነገር ሊመጣ እንደሚችል እንደተጠበቀ ሆኖ ሳውዲ መሰብሰብ ሲሆን ሳውዲ፣ አሜሪካም ራሽያም ሄደው ሲሰበሰቡ interest ኡ በምን መጠን ብዙ ውስብስብ ነገር እንዳለው መገመት ቀላል ነው። እናስታውሳለን፣ ከትራምፕ በፊት የሳውዲ interest more of ወደ ራሽያ ያጋድላል የሚል ጥያቄ ይነሳ ስለነበረ እነዚህን ሁሉ አንድ ላይ መልስ ፍለጋ ሪያድ የሄዱ ይመስለኛል የነ ማርኮ ሩቢዮ group። ስለዚህ በሁለቱም መልክ መታየት አለበት። ውስብስብ ነው። በጣም ሰፋ ያለ ነገር አለው። እዚህ ስብሰባ ላይ የራሻና የዩክሬን ጉዳይ ብቻ አይደለም። ዋነኛና ሌላኛው ትልቁ ጉዳይ የጋዛና የጋዛ ጉዳይ አለ። ለዚህ ነው የጂኦፖለቲክስ ጉዳይ፣ የቀጠና ጉዳይ በጣም ውስብስብ ነው የሚባለው። በአንዴ ለመፍታት በጣም ፈታኝ ሊሆን እንደሚችል ይገመታል። ይህን ሁሉ ጉዳይ ግን እየሄደ የራሽያ ጦር strategic የሆነውን የዩክሬን ግዛት እንደያዘ እየተሰማ ነው። ትናንት 147 የሆኑ ሮኬቶች እንደተተኮሱ ተነግሯል። 83ቱ መክተናል ይላሉ። እዚህ ሁሉ ትርምስ ላይ ሆኖ ነው ሪያድ የሄዱት። ይሳካል፣ ሌላ አድካሚ ጉዞ ይመስለኛል።
አዎ፣ ከምንም በላይ ደግሞ ሁለቱ ተፋላሚዎች የማይነጋገሩበት መድረክ እንዴት ስኬታማ ሊሆን ይችላል? አሁን ሊሆን የሚችለው ሩሲያ ከአሜሪካ ጋር ተነጋግራ፣ ስለዚህ አሜሪካ ለዩክሬን እንዲህ እንዲህ ማድረግ አለብሽ አይነት አቅጣጫ ለመስጠት ነው የሚለው በራሱ በጣም አሳሳቢ ይሆናል። ምክንያቱም የአሜሪካም ከፍተኛ እርዳታ ሰጪ ስለሆነች ማለት ነው።
አሁን የትራምፕ ስትራቴጂ ለዩክሬን የሚሰጠው እርዳታ ሲቆም የመዋጋት አቅሟ ይቀንሳል፣ ስለዚህ ጦርነቱ ይቆማል።
ስለዚህ ሩሲያ በፈለገችው መልኩ ትጨርሰዋለች ጦርነቱን አይነት ነገር። ስለዚህ ሩሲያና አሜሪካ በዚህ ሁሉ ውስጥ ግንኙነታቸውን የተሻለ ለማድረግ ይሄዱበታል ወይም ይጠቀሙበታልም ተብሎ ይታሰባል። በጣም አመሰግናለሁ እስጢፋኖስም አንዋርም። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይ ስትከታተሉ ስለነበረ እናመሰግናለን። ከቴሌቪዥን በተጨማሪ ዲጂታል አማራጮችም ላይ ያለን፣ እዛ ላይ ሀሳብ አስተያየታችሁን እንዲሰጡን ትችላላችሁ። ለእሱ ደግሞ አስቀድመን እናመሰግናለን። ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ ከመላው የስርጭትና የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።